ሰላምና ጤና ይስጥልኝ የተከበራችሁና የተወደዳችሁ የፋሲሎ HD የዩቲዩብ ቻናል አድማጭ ተመልካቾቻችን፣ በዕለተ እሁድ ቀን ሐምሌ 6 2017 ዓ.ም በመረጃ ሰዓቴ መደመጥ አለባቸው ብዬ ያሰብኳቸውን ሰበር አሁናዊ አስቸኳይ ትኩረት የሚሹ በርከት ያሉ የአዳር የአውደ ውጊያ መረጃዎችን ጨምሬ በመረጃ ሰዓቴ በዝርዝርና በስፋት ላስደምጣችሁ በሰዓቴ ወደ እናንተ መጥቻለሁ። ክቡራን አብራችሁ ቆዩም። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ አጀብ የተባሉ አውደ ውጊያዎችን ማድረጉን አጠናክሮ ቀጥሏል። ሰሞኑን ምስራቅ ወለጋ ዞን ኬረሞ ወረዳ ባጌኔ ቀበሌ ከፍተኛ ሽንፈትን ያስተናገደው የአገዛዙ ሰራዊት ዛሬም በፋኖች ዛሬም ድረስ ያለ እረፍት እየተመታም ይገኛል። በወለጋ ኮሬሎም ቁስለኛ ተደርጓል ነው የተባለው። በርከት ያሉ የድል መረጃዎችም ከጎጃም ምድር ተሰምተዋል። ውድና የተከበራችሁ የቻናሌ አድማጭ ተመልካቾቻችን፣ በመረጃ ሰዓቴ እነዚህንና ሌሎች መሰል መረጃዎችን ማስደምጣችኋለሁ። አብራችሁ ቆዩም። ምስራቅ አማራ ኮር 1 አሳምነው ክፍለ ጦር ሶስተኛና አምስተኛ ሻለቃ ቃኝና ምስራቅ አማራ ኮር 2 ዞበል አምባ ክፍለ ጦር ስድስተኛ ሻለቃ በጋራ በመሆን ከጉባ ላፍቶ ወረዳ ዜቴና ወጠቅ የተነስቶ ወደ ሳዋ ሜዳና ጃርሳ ማጥቃት የመጣን የጠላት ኃይል ሞትና ቁስለኛን አድርገው ወደ መጣበት መልሰውታል። በከሸፈው የጠላት የዘመቻ ማዕበል እቅድ ምስራቅ አማራ ቀጠና አሳምነው እዝ በበርካታ ግንባሮች ታላላቅ ድሎችንም እየተጎናጸፈ ይገኛል። የጠላት የማጥቃት እቅድ በርካታ እግረኛ ኃይሉን ያጣበትና ያሰበበትን ማዕከሉ ጭምር ቁልፍ ወታደራዊ ቦታዎችን በንስሮችም እጅ መግባቱ ነግሯል። በዚህም ቀጠና እንደ መረጃ ምንጮቻችን ገለጻ ምስራቅ አማራ ቀጠና ሚኒሊክ እዝ ልዩ ዘማች አሃድ ራያ ቆቦ አይናማ በውሃ ላይ ታላቅ ጀብድን ፈጽሟል። ጠላት በትናንትናው ዕለት ሐምሌ 5 ንጋት ጀምሮ ራያ ቆቦ ተኩለሽ ግንባር ስንቅና ንብረትን ብሎም ተጨማሪ የሰው ኃይልን በማጓጓዝ ላይ እያለ በልዩ ዘማች ኮማንዶዎች በተደረገበት የደፈጣ ጥቃት በርካታ ኃይሉም የተመታበት ሲሆን ሞትና ቁስለኛውንም ይዞ ወደ ቆቦ ከተማም ተመልሷል። ባለፉት ጊዜያት የተለያዩ የጠላት አሃዶች በዚሁ ቀጠና የልዩ ዘማች ኮማንዶዎች ክንድን በተደጋጋሚ እየቀመሱ ሄዱ ሲሆን ሰሞኑንም የ48ኛና የ49ኛ ክፍለ ጦር አሃዶች ተደጋጋሚ የደፈጣ ጥቃት ደርሶበት ሰብአዊና ቁሳዊ ጥቃት ተፈጽሞበታል። የንስሮችን ክንድ መቋቋም ያቃተው ጠላት ንጹሐንን ኢላማ ያደረገ የከባድ መሳሪያ ጥቃት በመፈጸም በሰው ሕይወት ላይ ጉዳትም አድርሷል። ሰሞኑን ምስራቅ ወለጋ ዞን ኪረሙ ወረዳ ባጌኔ ቀበሌ ከፍተኛ ሽንፈትን እያስተናገደው የአገዛዙ ሰራዊት የበቀል ብትሩን ንጹሐን ላይ ማሳረፉን አጠናክረው ቀጥሏል። በዚህ 2 ቀን ኔትወርክ በማጥፋት ሲግና ወፍጭ ሕፃን አዋቂ ሳይል በየቤቱ እየተገኙ ወንድ በሙሉ እየተረሸኑ ሲገኙ እናቶችን ጨምሮ የተገኙ እህቶችንም አብዛኞችን ተደፍረዋል። ክፍሎች ወዳልታወቀ ስፍራም ተወስደዋል የተባለው። በተያያዘ ዜናም በናፍጣ የሚሰሩ ከ5 በላይ ወፍጮዎች ጭምር ከ10 በላይ ሞተሮች በሙሉ ተቃጥለዋል። የወለጋውን ጭፍጨፋ በታማኝነት የሚመራው ሌተናል ኮሎኔል ወልደዬ አሰፋ ምስራቅ ወለጋ ዞን ኪረሙ ወረዳ ሰጊ ላይ በኃይለኛው ቆስሎ በአሁኑ ሰዓት ለሕክምና ወደ ጊና አያና ወረዳ አያና ከተማ ተወስዶ ሕክምና እየተደረገለት እንደሚገኝ መረጃዎችም ተሰምቷል። ያለፉት 2 ቀናት ኔትወርኮች ጠፍተው በፋኖች በተደረገበት ልዩ ዘመቻ ክፉኛ ቆስሎ እንደተገኘም ጭምር የመረጃ ምንጮቻችን ያካፍሉን መረጃም አመላክቷል። ትንታግ ነበልባሎች ባደረጉት የ3 ቀን ልዩ አውደ ውጊያ የጠላት ጦር ድባቅ ተመቷል። ሌተናል ኮሎኔል ወልድዬ አሰፋውን ጨምሮ በርካታ ያገዛዙ ሰራዊት ሞትና ቁስለኛ ሆነዋል። በሌላ መረጃ በትላንትናው ዕለት ማለትም ሐምሌ 5 የአማራ ፋኖ በጎጃም የሰባተኛ ሐዲስ ዓለማየሁ ክፍለ ጦር በአገዛዙ ሰራዊት ላይ በወሰደው እርምጃ ከባድ ሰብአዊና ቁሳዊ ኪሳራን አድርሷል። በዚህም 17 ክላሽንኮቭ ምርኮ የተገኘ ሲሆን 48 ሞት፣ 28 ከባድ ቁስለኛ፣ 15 ቀላል ቁስለኛ በማድረግ በድምሩ 91 የአረመኔውን አገዛዝ ሰራዊትም ከጥቅም ውጭ እንዳደረጉት የመረጃ ምንጮቻችን ያካፍሉን መረጃም ያሳያል። የአረመኔው ሰራዊት መደመሰስና ማፍረሱንም አጠናክረውም ቀጥሏል የተባለው እንደ መረጃ ምንጮቻችን ገለጻ።
ውድና የተከበራችሁ የፋሲሎ HD የዩቲዩብ ቻናል አድማጭ ተመልካቾቻችን፣ በመረጃ ሰዓት መደመጥ አለባቸው ብዬ ያሰብኳቸው ሰበር አሁናዊ አስቸኳይ ትኩረት የሚሹ መረጃዎች እነዚህ ምስሉ ነበር። ለሁላችሁም መልካም ረፋድ ተመኘሁ። ይህ ፋሲሎ ነው።